በሰላማችሁ ይብዛ። ዛሬ ደግሞ የአሌክስ የዴዚን ቪዲዮ ይዤላችሁ መጥቻለሁ። ብዙ ለአሌክስ ያስቆጣው ነገር ምን ነው? አብረን እናያለን።
ብንለያይም ብንለያይም እላታለሁ። ማርያም ሁሉ ጊዜ ለሁሉ ሰው የምናገረው መለያየት አዲስ አይደለም። እናታለን ገባሽ? አራት አምስት ልጆች ወልደው የተለያዩ አሉ። ልጅ ሳይኖራቸው ሁለቱም መሀን ሆኖም ደግሞ እስከ ሞት መቃብር የሚደርሱ አሉ። ልጅን ለመለያየት ሊገድብ አይችልም። እናቴ እኔ የኔ ሀሳብ እንደዚህ ነው። እንዴ ስንት እኔ የማውቃቸው ሁለት መሀኖች አሉ። ማርያም ሀገራችን ላይ በጣም ፍቅር ያላቸው አንዱን ቀን ተጣልቶ
ወይ አይደለም። አንደኛ ነገር የአንተ personal ህይወት አይደለም። እሷን እኮ ቤተሰብህንም እኮ አያስጨንቅም። አንተ እድሜ ትልቅ ልጅ ነህ እኮ፣ ምን አግብቷት እሲ እዚህ ነገር ውስጥ ገባች ነው።
አንቺ ይሄ ህዝቡ ፍቅር ነው።
ላክልኝ record ን፣ እኔ ነኝ የሚሄድባት እዚሁ እኔ እና እሷ አሁን እኔ ከኔ ጋር ነው የምትገጥመው ማለት ነው። ከእንደዚህ አይነት ነገሯ ማትቆጠብ ከሆነ
ሌላ ስልክ አለሽ? ሌላ ስልክ አለሽ?
አለኛው።
ቆይ እልክልሻለሁ፣ እልክልሻለሁ። እዩ። አሌክስ።
እኔ በጣም የሚገርመኝ፣ ይቅርታ አሌክስ፣ ይሄንን ኃላፊነት እኔ ነኝ እሺ የምወስደው የምናገረው ማለት ነው። ሁልጊዜ መሲ በጣም የምትገርሚ ነገር ዱባይ ላይ በጣም ብዙዎቹ የአማራ ልጆች ናቸው ጓደኞችሽ ማለት ነው። በትግርኛ ሲሆን የሆነ የአማራ ጥላቻሽን ታንጸባርቂያለሽ፣ በአማርኛ ደግሞ ሲሆን የአማራ። እኔ መሲ በቤቴ ነው የሚሄድብሽ፣ እዚህ አይደለም። ሲቀጥል ደግሞ እኔ በቤቴ ልሄድበት። እሺ አሌክስ ይቅርታ፣ አንተ መልስ እንዳትሰጣት ነው፣ አንተ መልስ እንዳትሰጣት።
ተናገር እንዴ፣ መስማት እፈልጋለሁ እንዴ፣ ተናገር። ይዙ
የአማራ ተለጣፊዎች፣ የአማራ ውሽማ፣ of course እኔም ከአማራ ነው የወለድኩት። ማን ምን ያገባል? አሌክስ አማራ ያፍቅር፣ ኦሮሞ ያፍቅር፣ ትግሬ ያፍቅር፣ ከምባታ ያፍቅር፣ ፓኪስታኒ ያፍቅር፣ ማን ምን አገባው? በ personal ህይወት ማን ምን አገባው ነው። መሲ አንቺ እኮ ስትኖር የነበረው እኮ አቡዳቢ ላይ እኮ በጣም ምርጥ ምርጥ ከሚባሉ ከአማራ ልጆች ጋር ነው። ከአማራ ልጆች ጋር በ personal ህይወት ደግሞ ማን ምን አገባው ነው። ማን ምን አገባው? የአማራ እናት አክሱም ሄዳ፣ የትግራይ እናት ጎንደር ፋሲለደስ መጣ፣ ወሎ ግሸን ሄደው ምናምን የሚኖሩናል። ሲቀጥል እኔ መሲ እግዚአብሔርን ነው የምልሽ እንዲህ ድጋሚ ተዘፍቀሽ የሆነ ነገር ላይ ትገቢያለሽ ብዬ አላስብም። ሲቀጥል ደግሞ ያፈቀረው ዴዚን ነው። ምናችሁን አመም እና ደግሞ እናቱን አምጥቶ ዴዚ ፊት አስወራል። መብቱ ነው። ልጇ እኮ ነው። እኔ ነገ ልጅ አሁን እዚህ ቲክቶክ ላይ ልጃት መጥቻለሁኝ ለምሳሌ ማለት ነው። እኔ በጣም የምትገርሙኝ ነገር ልጄ መጣ አሁን እዚህ ከነፈለገ ዲያቆን ፈለገ ጋር ምናምን አውርታለች። ልጅ አዋረደችኝ ማለት ነው። አሌክስ እናቱን ይዞ መጣ። እናቱን ይዞ ስለመጣ አው ፍቄ ወንድሙን አከብረዋለሁ ምናምን። መሲ ከእንደዚህ አይነት ነገር በቃ ተቆጠቢ። ትምህርት ይሁንሽ። የሰው personal ህይወት መንካት ቅን ሁኚ። በቃ የሰውን ህይወት አትንኪ። እንዴ personal ህይወት የሰውን አትንኪ። ዴዚ ስለወደደችው እሱ ስለተዋደዱ ተፈቃቀሩ አይደል? እኔ አሌክስ የዴዚን እናት ተናገርክ ብዬ ደውዬ ምን ብዬ ነው የሰደብኩክ? የዴዚን እናት ተንበርክከክ ይቅርታ ጠይቅ ብዬ ስሰድብክ ምንድን ነው ያልኩህ? አላልኩም? ዴዚ እኔ ደውዬ አሌክስ እንዴት ብዬ ነው የተቆጣሁክ? ሰው ስህተት ስለሰራክ ስህተት የሰራ ጊዜ በውስጥ ነው ደውዬ የተናገርኳችሁ። Issue እንኳን አላረኩትም። ሲቀጥል ደግሞ አንድ ሴት አይደለም እኔ ለምሳሌ ወንድ ማንም አይመርጥልኝም። አይደለም የቲክቶክ ብሔርተኛ ነን። እኔ ፖለቲካ ውስጥ እኮ ነበርኩኝ። ልጅ አማራ ናት። Okay፣ ማን ምን አገባው? ነገ ከአማራ ወልዳለሁ። ማን ምን አገባው? ከፈለኩ ከአማራ፣ ከፈለኩ ከኦሮሞ፣ ከፈለኩ ከጉራጌ፣ ከፈለኩ ደግሞ ከህንድ፣ ከፈለኩ ከባንጋሊ፣ ከፈለኩ ትወልዳለሁ። ማን ምን አገባው? የአንቺ ህይወት አይደለ፣ የአንቺ ምን አይደለ። ከዚህ ነገር ተቆጠቢ። እሺ፣ አሁን ለምሳሌ ቀላል ነው። የአሌክስን እናት አንስተሻታል። የአሌክስ ወንድሞች ኢትዮጵያ ይኖራሉ። እናትየውን በዚህ ደረጃ ተናግረሻል። ኢትዮጵያ ክስ ቢመሰረቱብሽ ሁሌም ይቅርታ ልትይ ነው። ከእንደዚህ አይነት ነገር ተቆጠቢ። በቃ ይደብራል። እናቴ ትሙት ይደብራል። አልደረሰብሽም። ሲጀመር አሌክስ ደስ ከሚለኝ ባህሪው እኔ በውስጥ ገብቼ እንኳን live ህን ዝጋ ብዬ ስቆጣው እንኳን የሚሰማ ልጅ ነው። የሆነ ወይ እንደዚህ በቃ emotional ሆኖ በባለፈው እንኳን ሊያወራ ሲል አሌክስ live ህን ዝጋ፣ አሌክስ ከዚህ ቤት ውጣ፣ አሌክስ ይህንን issue አታንሳ ሲባል እንኳን የሚሰማ ማን ምን አገ ጓራያ ደግሞ ወይ አንዱ ቦታ እርገጩ፣ ወይ ፖለቲካውን እርገጩ፣ ወይ ደግሞ የሰው personal ህይወት ቁጭ ብላችሁ ፈትፍቱ። በጣም ነው የምታስጠሉት። እኔ እግዚአብሔርን አሌክስ አላየሁትም ይሄንን።
ተመልሳ አትገባም እንዴ ዱባይ? ተመልሳ አትሄድም? ይህንን ነገር ዱባይ ተመልሳ ትገባለች አትገባም?
ኣነ ታድዩ ለፅለአኒ መሲልካሲ ኣነ ክነግረካ ኣሌክስ፣ ካብ social media ለሎ ትግራዋይ ርሂቓ እየ። ዝረሓቅክዎ ምክንያት ታድዩ መሲልካ ልናባዕሎም ሰብ እዮም እምኒ ልድብርዩ። ዝኾነ ነገር ናይኻ ፅቡቅ ነገር ተሃልዮ ኩሎም እምና ልዒሎም ንኣኻ እዮም ክውግሩኻ ልጎዩ ማለት እዩ። ኣነ ሕዚ ርሂቓ ብሰላም ያግንየ እየ። ይፈትዮም እየ፣ ኣኽብሮም እየ፣ ክፍኦም የደሊ ማንም ክነክኦም የደሊ፣ ግን ኣውና ባዕሎም ሰብ እዮም ልብርትዑ ማለት እዩ። ኣውና ባዕሎም በቃ።
ቤተሰብ፣ የዛሬን ቪዲዮን ይህን ይመስል ነበረ። በዚህ ቪዲዮ ላይ የምር የእውነት በጣም ሰው አንዳንድ ሰው የራሱ ኑሮ ትቶ የራሱ ሁሉ ነገር ትቶ በሰው ፍቅር ላይ የሚነጋገሩ ነገሮች ማለት ነው። እና ብዙ ጊዜ እንጃ ታውቋት ልትሆኑ ትችላላችሁ። ጋራያ የምትባል አንዲቷ ሜስ እንኳን ታውቋት አላችሁ። እና በዱባይ ሀገር የምትኖር የነበረች በአሁን ጊዜ ደግሞ ኢትዮጵያ ላይ ያለች ናት። አሁን እሷ ስለ አሌክስ ነው የምትናገረው የነበረች እና ስለ አሌክስ እና ዴዚ ምን አውቃ የሰው ውስጡ አላማው ምን አውቃ ነው እዚህ ያህል ምላሷ መጥታ social media ላይ የምትዘለዘለው? እና በጣም ይከብዳል። ብዙ ሰው እንጃ ጥልቅ ይላል በህይወት ላይ፣ በፍቅር ላይ አይታችሁ እንደ በጣም ይከብዳል። በቃ እና እንደዚህ ሰው ሲፋቀር ምናምን ቢያንስ ሞራል ብንሰጠው፣ ለመጥፎም ቢሆን እንኳን ወደ ጥሩ መልካም ነገር ብንቀይረው ሰው መክረን እንጂ ዝም ብለን ያመጣልንን አይናገርምና በዚህ ከነዚህ ሰዎች ብንጠቀቅ ጥሩ ነው። እና አሌክስ ደግሞ ይዞ እናንተ ገና ልጆች ናቸው፣ ብዙ ነገር አላችሁ በፊት ላይ ደግሞ እንደዚህ ተናግሮ ብለህ ተስፋ እንዳትቆርጡ እንዳትናደዱ። ምክንያቱም ሌላ ብዙ ነገርም ይጠብቃችኋል ወደፊትና በዚህ በትንሽ ነገር ተስፋ እንዳትቆርጡ፣ በዚህ ነገር ደግሞ ራሳችሁ ላይ ይህን ሀሳብ ራሳችሁ ላይ እንዳታስቡት ማለት ነው። አይዛችሁ፣ ፍቅራችሁ ይብዛ እስከ መጨረሻ ምላችሁ። ሜሲ ብርጅስቶን ደግሞ በጣም ጎበዝ ናት። የምር ሁሉ ሰው እንደሷ ቢሆን ኑሮ እንጃ። እኔ እሷ በጣም ወዳታለሁ። ምክንያቱም እሷ እንደዚህ ነገር አትናገርም። ብዙ በሌላ ስራ ነው ማውቃትና ሁላችንም እንደሷ ብንሆን ጥሩ ነው፣ መልካም ነው እላለሁ።